እዮሃ።
ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። የዛሬ ፕሮግራማችን እንግዲህ አዲስ ዓመት ዋዜማ ላይ ያለ ነው እና በኢትዮጵያ በ2015 ምን ብታደርግ ይሻላታል፣ 2014 የነበራትን መልክና ገጽታ ለመቀየር ምን ምን ማድረግ አለባት የሚሉት ጉዳዮች ላይ የምንወያይ ነው የሚሆነው። እንኳን ለ2015 ዓ.ም. በያላችሁበት የስራ ዘርፍ ህይወትና ሀገር አድረሳችሁ እንላለን። እንግዲህ መቼም 2014 ከህይወታችን ነበር አይባልም፣ ተቀነሰ የሚባል ነው እንጂ፣ ነገር ግን መልካም ሁሉ እየተመኘን 2015 ላይ ደግሞ ምን ቢደረግ ይሻላል በኢትዮጵያ፣ በተለይም ከ2014 ተነስተን በ2015 ለኢትዮጵያውያን እና ለኢትዮጵያ ምን እንመኛለን፣ ማን ምን ያድርግ የሚለውን ዛሬ እንግዲህ በአዲስ ዓመት ዋዜማ ከፖለቲካ ጋር ተገናኝታችሁ እንድትወያዩ ነው የመጣ ነው ማለት ነው። ገብረ እግዚአብሔር ተስፋ ማርያም፣ የኢዮብ ዘርዘውዴና እኔ በቃሉ አላምራውን አብራችሁን ቆዩ። በዛሬ እንግዲህ 2015 ነው። በመሰረቱ አዲስ ዓመት ለአንድ ሀገር፣ ለህዝብ ሳይሆን ለአንድ ሀገር አዲስ ዓመት ሲመጣ ምን ማለት ነው፣ ምንስ ሊደረግ ይችላል ከሚለው ቀለል ያለ ሀሳብ ብንጀምር ደስ ይለኛል። ገብሬ።
እሺ፣ አመሰግናለሁ። እንግዲህ አዲስ ዓመት ስንል ያው አሮጌ ዘመን ነበር ማለት ነው አይደል? ስለዚህ የነበረውን አሮጌ ዘመን፣ ከአሮጌው ዘመን ጋር ተያይዞ የነበረው አሮጌውን አስተሳሰብ ሸኝተን በአዲስ መንፈስ፣ በአዲስ አሰራር አዲስ ህይወት የምንጀምርበት፣ አንድ ሀገር አዲስ እቅድ፣ አዲስ አሰራር፣ ከዘመኑ ጋር አብሮ የሚሄደው ዘመኑን የዋጀ አሰራርን የምንሰራበት ዘመን ነው የሚሆነው እንግዲህ አዲስ ዘመን ስንል። ስለዚህ ከአንዱ ምዕራፍ ወደ ሌላኛው ምዕራፍ የምንሸጋገርበት፣ ምክንያቱም በዛው ልክ እድሜያችን እየተቆጠረ አይደለም የሚሄደው፣ እድሜያችን እየተቆጠረ ወይም ከእድሜያችን እየተቀነሰ ስለሚሄድ በአዲስ ዘመን አዲስ ህይወት እና አዲስ አሰራር የምንጠብቅበት ነው የሚሆነው።
በእርግጥ አዲስ ዓመት ለእኛ በተደጋጋሚ ይመጣል። 2000 ምናምን ዓመት ያህል አስቆጥረናል። በዚህ ዓመታት ወደ ታች ነው የሄድነው ወደ ላይ ነው የሄድነው የሚለው አሳሳቢ ነው የሚሆነው። ባለፉት አጭር ዓመታት እንኳን አራት አምስት ወይም ቢያንስ ከ2007 2008 ጀምሮ እንኳን የኢትዮጵያ ኢኮኖሚ፣ ፖለቲካና ማህበራዊ ሁኔታ ስናየው በአዲስ ዓመት የተለወጠ ነው ወይ፣ እየባሰ ነው ወይስ እየጨመረ ነው የሄደው የምንለው detail ስናየው በጣም አስከፊ የሆነ ሂደት ውስጥ እንዳለ እናያለን። በ2014 እንግዲህ 2013 ከ2014 የባሰ እንጂ የተሻለ ነገር አላየንም። በ2013 የነበሩ ግድያዎች፣ ሞት፣ መፈናቀል፣ ጦርነት በ2014ም ቀጥሎ እሱን ተረክበናል። 2013 ላይ ጦርነት የሌለበት ሰላም እንዲሆን ተመኝተን ግን ጥቅምት ላይ የጀመረ ጦርነት አገሩን በእንደዚህ አይነት ሁኔታ ውስጥ አስቀጥሎታል። እርስ በርስ ያለን ግንኙነትን በጣም የሻከረ ነው። በተለይ ደግሞ በተለያዩ የዓለማችን ክፍል ነው ይህን ፕሮግራም የሚከታተሉት በዚህ አዲስ ዓመት ምክንያት አድርገው by the way በጣም ብዙ የተፋቱ በብሔር፣ በሃይማኖት፣ በቋንቋ ምክንያት ይሄ አገር ውስጥ ባለው የፖለቲካ ሁኔታ ትዳራቸውን ያፈረሱ፣ ቤተሰቦቻቸውን ያፈረሱ፣ ልጆቻቸው የተበተኑባቸው ሰዎች አሉ። አንዳንዶችም በጣም ጭንቀት ውስጥ ያሉ አሉና ይሄ 2015 ለእነሱ በጣም የተለየ ዓመት እንዲሆንላቸው እመኛለሁ። ዞር ብለው እንዲያዩ የተጋቡት በብሔር ፍቅር ሳይሆን በሰው ፍቅር እንደሆነ እና ደግሞ በየሃይማኖቶቻቸው እምነት አሳስ በሚያመልኩት አምላክ ፍቃድ እንደሆነ ማሰብ ይጠበቅባቸዋል እንጂ የትግራይ ሕዝብና የአማራ ሕዝብ ተጋቡ ብሏቸው በቃ እኛ አንድ ላይ ስለሆነን ከዚህ በኋላ አንድ ላይ ሳንሆን ትበተናላችሁ ብሏቸው እንዳልተጋቡ ሁሉ እንዲህ አይነት ነገሮች በጣም ብዙ ስለምሰማ ነው። ከካናዳም ከዛም የሰማሁት ትላንትና ነበረና እሱን ማየት ያስፈልጋል። ግን 2014 ለኢትዮጵያ ከባድ የሚባል ዓመት ነው፣ አስቸጋሪ ዓመት ነው። ከዚህ አንጻር ምናልባት በፖለቲካ አዲስ ዓመት ወይም ደግሞ አዲስ ሂደት ማለት ለሀገር ምን ማለት ሊሆን ይችላል?
ጊዜ ያው ዘላለማዊ መሆኑን ረሳና ልክ በ24 ሰዓት በ360 ቀን እየመደብን አንድ ዓመት 2 ዓመት አዲስ ዘመን መጣልን እንላለን። ያለበለዚያ ህይወት በጣም አታካች ነው የሚሆነው። አንዳንዴ አዳዲስ ነገሮቻችን የመጀመሪያው ጊዜ መስከረም እንደሆነ እናምናለን። ብሩህ ተስፋ እንሰንቃለን፣ ደግሞ ለመራመድ እንሞክራለን። ይሄ በግለሰብ፣ በቤተሰብ፣ በምናምን ደረጃ ነው። ሀገርን እንደ አንድ በምክንያት እንደሚያስብ ፍጡር ስታየው በብዙ ጥንቅጥ ውስጥ በጣም ሰብአዊ ጭካኔዎችን እያየን ነው ያለፍነው። 2014 almost ተደልቶ በጠፋ የምትልበት ጊዜ ነው የነበረውና ሰቆቃዎች አንዳንዴ መጥፎ ገጽታ ብቻ አይደለም ያላቸው በቃልና ለመማር ቅን ልቦና ላለው ሰው የፖለቲካን እውነተኛ ምንነት ተረድቶ በመቻቻል በወንድማዊነት ነገር ላይ ለካስ ያንተ ህመም ካልጠፋ የኔም አይጠፋም ተባብሎ የምትራመድበት እንደሆነ እንጂ እኔ የምጠብቀው ለውጥ politics በጣም በክፉ የሚነሳ ነገር ነውና እኛ ሀገር እነዛን disprove የሚያደርጉ ነገሮች የማይበት ዘመን እንዲሆን እመኛለሁኝ። እኔ መገዳደያ ነው፣ ስልጣን መነጣጠቂያ ነው፣ ቁማር ነው፣ ቁማሩን በላናቸው ያልሰማነው አይነት ነገር የለም እና ከነዛ አልፎ አይ ተጋግዘን የመከራ ወቅቶችን የምናልፍበት መንገድን ለመቀየስ የሚዘጋጅ የፖለቲካ ማህበረሰብ ውስጥ እንድገኝ ነው ራሴን የምጠብቀው። I hope ይይዝልኛል ብዬ እመኛለሁ። ምኞቴን ይይዝልኛል ብዬ እመኛለሁ። እንደዛ ነው ጥበቃ ይበቃል።
መልካም። በዋናነት ዛሬ ውይይታችን ልናነሳ ያሰብነው በ2015 ኢትዮጵያና ኢትዮጵያውያን ምን ቢያደርጉ የተሻለ ነው የሚለውን ነው። ምን ቢደረግም ደግሞ መልካም ነገር ሊመጣ ይችላል፣ የትኞቹ ነገሮች እናጠናክር፣ የትኞቹ ነገሮች እናስወግድ የሚለውን ማንሳት አስፈላጊ ነው የሚሆነው እና ገብሬ፣ በኢትዮጵያ 2015 ላይ መደረግ አለባቸው ብለህ የምታስባቸው በቅደም ተከተል ምናልባት የምታነሳው ነገር ካለ።
እሺ፣ አመሰግናለሁ። እንግዲህ መደረግ ያለበት ብዙ ነው፣ ግን ዋና ዋናውን ስናይ ከፖለቲካ አንጻር እኔ የመጀመሪያው የፌዴራል ስርዓታችን ብንፈትሸው ጥሩ ነው ብዬ አስባለሁ። ለምንድን ነው የፌዴራል ስርዓታችን እንድንፈትሸው ብዙ ነገሮች አሉ እንድንፈትሸው የሚያደርጉ የምንጠቀምበት። እንዳለመታደል ሆኖ ችግሮች በሙሉ ሌላ ችግር የምንፈጥርበት ሆኖ ነው እንጂ አንዳንድ ጊዜ ችግሮች ቻናል እንትን መልካም እድልም ይዘው ይመጣሉ እና አሁን የተፈጠሩ ችግሮች የፌዴራል ስርዓታችን እንድንመረምረው እንድናየው የሚያደርጉን ናቸው። እንደምታስታውሰው ወደ ጦርነት የሚጋብዘን ይሄ የፌዴራል ስርዓት ነው። የብዙ ነገሮች ቢኖሩም ይሄ የግጭቱ escalation ከፍ ያደረገው የትግራይ መንግስታዊ ይሄ ክልላዊ መንግስት ምርጫ በመካሄዱ የነበሩትን መወጣጠሮች ወደ ግጭት ያመራው። ስለዚህ አንድ ሀገር በፈተና በሆነበት እንደዚህ አይነት ኮቪድ በሚመጣበት ጊዜ የምርጫ ስርዓታችን ምን መሆን አለበት የሚለው ህገ መንግስቱ ክፍተት አልነበረውም። ስለዚህ ያንን ተጠቅመን የፌዴራል ስርዓታችን የምንፈትሽበት መሆን ነበረበት። ግን የሄድነው ወደ ጦርነት ነው። ከዛ ቀጥሎ ደግሞ አሁን ማብቂያ የሌለው በዚህ ጊዜ ይቆማል የማትለው ደግሞ የክልልነት ጥያቄ ደግሞ አሁን ተያይዞ እየመጣ ነው። እነዚህ የክልልነት ጥያቄዎች ወደ ግጭት ማምራት አልነበረባቸውም፣ ወይ ግጭት መፍጠርም አልነበረባቸውም። ሰው የሚታሰርበትም መሆን አልነበረባቸውም። የፌዴራል መንግስቱም የሚያስጨንቁ መሆን አልነበረባቸውም። ባለ ጦርነት ላይ ሌላ ችግርና ሌላ ግጭት የሚፈጥሩ መሆን አልነበረባቸው። ምንድነው መሆን የነበረባቸው? ረጋ ተብሎ ጥናት ተካሂዶ በፌዴራል ስርዓታችን ላይ የምንፈትሸው ምንድን ነው? እንዲህ አይነት ነገር አሁን ይቀጥላል፣ ቀጣይነት አለው እና ትናንትና ሲዳማ ጠየቀ፣ ከዛ ቀጥሎ ይታወቃል አሁን ያለው ነባራዊ ሁኔታና መጠየቅ ልክ ነው። ህገ መንግስታዊ መብታቸው ነው ክልልነት መጠየቅ። እንትን የምታግደው ነገር አይደለም። የምታግደው ስላልሆነ የፌዴራል ስርዓቱ ፈትሸን ሁላችንም የሚያስማማ ሁላችንም የሚያግባባ እንዲሁ እሳት በተነሳ ቁጥር እየሄድክ የምትደፍንበት ሳይሆን ለአንዴና ለመጨረሻ የፌዴራል ስርዓቱ ምን ቢሆን ነው ለኢትዮጵያ የሚበጀው?
ህገ መንግስታዊ እይታ መኖር አለበት።
እሱም ጨምሮ ያው አሁን የፌዴራል ስርዓታችን ህገ መንግስቱ ልዩነት የላቸው፣ ተያያዥነት አላቸው እና የፌዴራል ስርዓታችን በዚህ ምክንያት ቢፈተሽ፣ ከዛ ቀጥሎ ደግሞ እንድንፈትሽ የሚያስገድደን የክልሎች ይሄ የግዛት ጥያቄ አላቸው። ስለዚህ የግዛት ጥያቄ ለአንዱን መልሰህ ለአንዱ ስትመልስ አንዱ አኩራፊ ነው የሚሆንብህ። ሁሉንም አሸናፊ ካላደረግከው በስተቀር መተከል ለአንዱ ክልል ሰጥተህ የሆነ ቦታ ለሆነ ቦታ ሰጥተህ የሚሆን አይደለምና በየቦታው ሁሉም ጥያቄ አለው። አፋር ከሶማሌ፣ ሶማሌ ከአፋር፣ አማራ ከትግራይም፣ ከቤንሻንጉልም፣ ከኦሮሚያም ብዙ ጥያቄዎች አሉት። ስለዚህ ይሄ የሚያስደነግጥ መሆን የለበትም ወይም መጠየቁ እንደ ነውር መቆጠር የለበትም። ፖለቲካ እስከሆነ ድረስ ይጠየቃል። ስትጠይቅ ወደ detail ወደሆነ ነገር ተገብቶ ምንድን ነው ያለው ነገር ተብሎ ተፈትሾ ከዛ ምንስ ይሻላል የሚለው ህዝቡን አወያይተህ የፖለቲካ ፓርቲዎችን አወያይተህ ስትራቴጂ ነድፈህ ግጭት የማይፈጠርበት ቢያንስ ቢፈጠር እንኳን ደግሞ የሰው ህይወት ዋጋ የማይከፈልበትና ጦርነት የማይፈጠርበት mechanism መፍጠር ይቻላል የሚል ሀሳብ ለመስጠት።
እኔ የእኔ ስጋቶቼ እንግዲህ ሁሌ እደጋግመዋለሁ፣ ስጋቶች ናቸው ያሉብኝ ሁሌ በኢትዮጵያ ፖለቲካ ውስጥ እኔ በተገኘሁበት ዘመንና የስራ አጥ ቁጥር መጨመርና የመሳሪያ ዝውውር ነው። የኔ የትም ቦታ የሆነ ነገር ለመጠቀም ስትገባ ስለተካረረ የፖለቲካ ነገሮች ታይና ለመሳሪያ ወጣቶች ቅርብ ሲሆኑ ትሰማለህ። የምታየው ነገር ነው እና ስራ አጥነት በጣም ተስፋ አስቆራጭ ነገር ነው በኢትዮጵያ ውስጥ በጣም በአፍሪካም ጭምር ሆኗል አሁን አሁን እና በስራ አጥነትና በፍጹም ብስጭት የሚመሩ አብዮቶች በሙሉ ለማንንም ሳያስተርፉ ጠራርገው ነው ይዘውን የሚሄዱት። እዛ ላይ almost የመሳሪያ ዝውውር almost በነፃ እየሆነ ነው ኢትዮጵያ ውስጥ በአሁኑ ሰዓት እና እነዚህ ሁለቱ ነገሮች ሲደባለቁ ካሉብን ብሶቶችና ብዙ ጠብቀን ምንም ባለማግኘታችን ጭምር በባለፉት ዓመታት ከባድ እሳት እንዳይሆኑ ሰጋለሁ። ለእኔ ለራሴ ለማንም ከጥቅም ውጭ ለማንም መጠቀሚያ የሆኑ ብዙ ወጣቶች አሉ እኛ ሀገር ውስጥ። ይሄ ቴክኖሎጂ የሰራቸው ነገሮች አሉ። ብዙውን ጊዜ ሰው ድክመቱን መጠቀሚያ ነው የሚያደርገው። ትርፍ ሰዓትም ጊዜም ሲኖረው ብልሆች ናቸው የሚጠቅማቸው ነገር ላይ ብቻ ጊዜያቸውን የሚያሳልፉት። እና ያ አንድ ላይ ተደማምሮ ካለብን የብዙ ንብርብር የሆነ የፖለቲካ፣ የኢኮኖሚ፣ የማህበራዊ ቀውሶች አንድ ላይ እንዳም ብው ብሎ እንዳይፈነዳ እሰጋለሁኝ። እኔ አሁን አሁን ሌላው ደግሞ ስጋቴ በፖለቲካ አመራር ደረጃ ያሉ በተቃዋሚም በለው በ any political organization ኦች ውስጥ ያሉ አመራሮችን ራስ መመርመርም ተገቢ ነው። እንደኔ በጭፍኑ ማምለክና እከሌ ያለው ሁሉ ትክክል እንዳልሰራ ደም እንዳፋሰሰን እንዳበላለተን ተረድተን ሰዎች ሲናገሩ ሊሆን ይችላል፣ ሰዎች ሚዲያ ላይ ሲወጡ ሊሆን ይችላል፣ ፓርቲ ሲሰሩ ሊሆን ይችላል፣ ቢልቦርድ ላይ ምስላቸው ሲሰቀል ይሆናል። እውነቱን ከውሸቱ ለይተን መጠነኛ ተሳትፎና ድጋፍ እያደረግን መቀጠሉ ተገቢ ይመስለኛል። የሰው ልጅ ትልቁ ጠላቱ expectation አይደል? ብልህ ሰው expectation ኑን ብዙ አያደርገውም። ነገም እንደ ዛሬ ነው፣ ያው የምችለውን ያህል ታገላለሁ ማለትና ነገ በጣም የተለጠጠ ነገር አለ ብለህ ያን ስታጣው ወደ ፍጹማዊ ስር ነቀልተኝነት እንቅስቃሴ ውስጥ ነው የምትገባው። እና ያንን ነው እነዚህ ሶስቱን ነገሮች ናቸው የስራ አጥ ቁጥር፣ የመሳሪያ ዝውውርና መሪዎችን ማምለክ አይነት ኢ ምክንያታዊ የሆነ አስተሳሰብ በሀገሬ ውስጥ ወሳኝና ከባድ ጉዳይ ነው ብዬ አስባለሁ። I hope ይህን ሁሉ ጠራርጎ የክረምቱ ጅረት ይዞት ይወጣል ብዬም እመኛለሁ።
መልካም። ሌላው በጣም በሀገራችን አስቸጋሪ የሆነው ጦርነት ነው። ጦርነት ላይ ነው ያለ ነው። ጦርነት ተከትሎ መፈናቀል አለ፣ ግጭት አለ፣ ረሃብ አለ፣ ፖለቲካ አለ፣ የዲፕሎማሲ ቀውስ አለ። ሀገሪቱም አጠቃላይ ካላት የ state ለ state ግንኙነትም ብዙዎች ጋር መሻከር፣ ከዓለም አቀፍ ተቋማትም ጋር ሰጣ ገባም አለ። በዛው ልክም ጣልቃ ገብነቱም በሀገር ውስጥ ፖለቲካ አለ እና ከዚህ አንጻርስ በ2015 ምን መሆን አለበት ብላችሁ ታስባላችሁ?
እሺ፣ አመሰግናለሁ። ምን አለ መሰለህ፣ እኛ ሀገር ያልሰለጠነ ፖለቲካ ሆኖ ግን ሁሉም ነገር ደግሞ ፖለቲካ የሆነበት ነገር ነው። ፖለቲካው አልሰለጠነ፣ ግን ሁሉም ነገር ፖለቲካ ነው።
ያልነቃ ተሳትፎ ነው።
አዎ፣ ለምሳሌ አሁን የሃይማኖት አባቶች የራሳቸው ህዝብ፣ የራሳቸው ተቋም፣ የራሳቸው መርህ ያላቸው ናቸው። የፖለቲካ መርህና የሃይማኖት መርህ አይገናኝም። ግን ሃይማኖት ራሱ ፖለቲካ ሆነ ማለት የፖለቲካ ሰለባ ይኮናል። ፖለቲካ ይሰልብሃል። ግን የፖለቲካ ሰለባ መሆንና ሃይማኖቱ ራሱ ፖለቲካ መሆን የተለያዩ ነገሮች ናቸው። አሁን በ2014 አይታቸው ከሆነ የትኛውም ቻናል፣ እኔ አንዳንድ ቻናል ያለው ከፍታለሁ፣ የትኛውም እከታተላለሁ እና ቢያንስ የሃይማኖት ተቋማት የሰው ልብ የሚያርፍባቸው መሆን ነበረባቸው እና ፖለቲካ ነው የሚሰበከው። ፖለቲካው ደግሞ ወይ ትንቢት አትለው ወይ ፖለቲካ አትለው ወይ በ analysis የተሰራም አይደለም። ግራ የሚያጋባ አንዱ ይመጣና እከሌ 15 ዓመት ይገዛል ይልሃል። አይ ሌላኛው ይመጣና ያኛው 15 ያለው ውሸቱ ነው፣ 30 ዓመት ነው የሚገዛው ይልሃል። አሁን 30 ዓመት ምናምን አይደለም እና ፖለቲካ ሆነ። ቢያንስ እነሱንም አሁን ፖለቲካው ሲበላሽ እነሱ ፖለቲካው ውስጥ ሲገቡና ፖለቲካው ውስጥ ሲናከሩ በፖለቲካው ምክንያት የምናጣው ነገር እነሱንም ያሳጣናል። ገብቷል። እና ሁሉንም ነገር ፖለቲካ መሆኑ ቢቀር የሀገር ሽማግሌዎች ራሳቸው አሁን ብዙ የሀገር ሽማግሌዎች አሉን እና የሀገር ሽማግሌ ሲባል አስታራቂ፣ ገሳጭ፣ አንተም ተው አንተም ተው የሚል ደግሞ ለእውነታም ያደረ። አሁን ሽምግልና በጣም ለየት ያደርጋል። ለየት ይላል አይተው ከሆነ ለምሳሌ በሽምግልና ህይወት አንተ ለትዳር የሆነ ሰው ብትልክ አይ እዛ ሽምግልና ሄጄ አንተ ስሄድ ይሄን ያህል ገንዘብ ስጠኝ ብሎ ጉቦ የማይጠየቅበት እኮ የሚገርም የሽምግልና ባህል ነው ያለን። በጣም የሚገርም እና አሁን ያ የተከበረ ሽምግልና አንተም ተው አንተም ተው የሚል መርህ ያለው ወደ አንዱ ሂዶ ታየዋለህ። አሁን ለምሳሌ እቺ ኮሎኔል ደራርቱ ቱሉ እንደምታየው ነው። ስለ ሰላም ትጮኻለች እንትላለች። እሷ እንደዛ ስትሆን እሷንም የሚያጀግን okay ጥሩ ትልና ሄዶ ደግሞ እንደገና ተዋጉ ብሎ የሚቀሰቅስና ጦርነትን የሚቀሰቅስ ደግሞ እኩል ሲያጀግን ታያለህ። ምን ማለት ነው ብለህ እንድትጠይቅ ያደርግሃልና ይሄ የሽምግልና መርህ ባይታጣ ሁሉን ሽምግልናውንም ሃይማኖቱንም ፖለቲካ ባይሆን። ሶስተኛ ይሄ ሚዲያ፣ አሁን ሚዲያ ስል እኔ እጅ ላይ አይደለም መቼስ ይሄ ገለልተኛ ይሁን ሶስተኛ መንግስት ይሁን ምናምን ለማለት አራተኛ መንግስት ይሁን ለማለት አይደለም። እኔ በዛ አይደለም ለዛ ለማለት አይደለም፣ በዛም አልጠብቅም። ግን ቢያንስ ታስቦበት ታቅዶበት ተሰርቶበት ህዝብንና ህዝብን የሚያጣላ አጀንዳ ባይቀርጹ፣ ቢያንስ እንኳን ታስቦበት ሆን ተብሎ ህዝብና ህዝብን የሚያጋጭ፣ እልቂትን ሊያደርስ የሚችል ቅስቀሳ ባይደረግ፣ በየትኛውም፣ እኔ የትኛው ሚዲያ ይሄ ነው ይሄ ነው ለማለት አይደለም። የትኛውም ሚዲያ እንዲያው ታድለን ገለልተኛ ሆኖ የዚህኛውም የዚህኛውም ሀሳብ አምጥቶ ማከራከር ሚዛናዊ መሆን እሱን ተወው፣ የት ታገኘዋለህ? መቼ ታደልንና እሱን አይደለም። ግን ቢያንስ ቢያንስ ግን ይህ ህዝብ ምንም ቢሆን ይሄ ችግር አልፎ ነገ አብሮ ይኖራል። አንዱን መልአክ አንዱን ሰይጣን አድርጎ የመሳል፣ ዘለዓለማዊ ግጭት እንዲኖር፣ ዘለዓለማዊ ደም መፋሰስ እንዲኖር የሚደረግ ቅስቀሳ፣ የሚደረግ ፕሮፓጋንዳ ግን መቀነስ ቢችል ያልፋል። ይሄ ጊዜ በምንም ተሆኖ ይታለፋል። ግን ዘለዓለማዊ ቁርሾ እንዲኖር የሚያደርጉ ሚዲያዎች ግን ትንሽ ማሸርገዱ ራሱ ማሸርገዱንም ሩሮውንም ቢቀነስ። ምንድን ነው ይሄን ያህል ማሸርገድ? ማን ነው ዶክተር ኃይሉ አርአያ የጻፉት አንድ መጽሐፍ አለ፣ አምስቱ ህልመኞች ነው ምናምን የሚል። እና የመንግስቱ ኃይለማርያም በሚያደርጉት አምባገነናዊ አካሄድ ተው የሚል እንኳን ባይኖር አለ አይደል ሽምቅቅ ብሎ የሚተው ነበረ። አለ አይደለ አለመበራታታት ማለት ነው። አንዳንዶች ግን ያንሳል ብለው ሂደው የሚናገሩ ነበሩ ይላሉ በመጽሐፋቸው። እና እሳቸው ምን ይሉታል? ይሄ ወኔው የተሰለበ ትውልድ ይሉታል። ለመቃወሙ እንኳን ባይችል ሌላ እልቂት እንዲፈጸም ቅስቀሳ የሚያደርግ ወኔው የተሰለበ ትውልድ ነውና ይሄ የአስኳላ ህልመኞች ወኔያቸው የተሰለበ ነበር። መንግስቱ ኃይለማርያም የሚቃወሙበት፣ መንግስቱ ኃይለማርያም ተው የሚልበት ወኔ አልነበራቸውም ይላሉ። አሁን መንግስትን የምንተችበት ወኔ ላይኖረን ይችላል። የመንግስትን መመሪያ ተቀብለን ወይም የፓርቲ መመሪያ ተቀብለን እንዲህ እንዲህ ነው ላንል እንችላለን። ቅጥረኞች ነን እና ሰራተኞች ነን ብለን እንችላለን። ግን ቢያንስ ግን መንግስት ከሚፈልገው በላይ ማሸርገድ ግን ትክክል አይደለም። በዛ ደረጃ ላይ ህዝብን ዝቅ አድርጎ የማየት፣ አንዱን ህዝብን ከአንዱ ህዝብ ጋር ከፍና ዝቅ እያደረጉ እያወዳደሩ በኢትዮጵያ ፖለቲካ ታሪክ ውስጥ የሌለ ነገር ፕሮፓጋንዳ መስራት ግን እሱንም ቢቀንስ የሚል ሀሳብ ለመስጠት ነው።
መልካም።
አዎ፣ ቅድም በዓለም አቀፍ ግንኙነት የሚኖረው በቃል የሚገርምህ የውንብድና የሆነን ሀገር ማንም ሊወዳጀው አይፈልግም። ያ ሀገር X ብለን ብንነሳ እኔ ኢትዮጵያ እያልኩ አይደለም፣ የብዙ ጨዋዎች ሀገር እንደሆነች አምናለሁ። ሀገሬ ግን በነፍስ ግድያ ውስጥ፣ በጭፍጨፋ ውስጥ፣ በእልቂት ውስጥ ያለን ሀገር ግንኙነታቸውን ሲበጣጥሱ እንጂ የምታየው ሌሎች ሀገራት ግንኙነታቸውን ሲያዳብሩ አታይም። አሁን ለስሙ የገለልተኛ ሀገራት አባል ነን እኛ በብዙ መልኩ ጦርነትን፣ pacifism ን፣ የሰላም ወዳድነትን፣ አብሮ መስራትን፣ እኩልነትን፣ በጦርነት የትኛውንም side አለመደገፍ የሚሉ የኢትዮጵያ ምሳሌያዊ የሆኑ icon ነገሮች አሉ። Almost ለሀገራት እውቅና ሰጥ የሚሆን ሀገራት ተወልደው ከሌላ ሀገር ጋር ግንኙነት ሲፈጥሩ የሀገራቶችን ባህሪ ነው የሚያዩት። ህዝቡ ምን አይነት ነው፣ በምን አይነት መልኩ international system ላይ ይገለጻል፣ በደግነት፣ በመልካምነት፣ በፈጠራ ባህሪ፣ በስነ ጽሁፍ፣ በሌላም በሌላም የሚሉ ጦረኛና እርስ በርሱ የሚጨካከነን ሀገር የነበሩ ሀገራት እንኳን ጓደኞች የነበሩ ሀገራት እንኳን ግንኙነታቸውን እየፎረፎቱብህ ነው የሚሄደው። እና ኢትዮጵያ አሁን ይሄ ነው ገጽታዋ። እኔ ሌላ በጣም የምጠላውን ነገር ልንገርህ፣ የውሸትና ዝም ብሎ የይስሙላ ምኞት ለራሴም ህይወት አልመኝም፣ ለማንም ሲያደርገውም አፍራለሁ። ለምን ብዙ እንወዝቃለን። ስለዚህ ስለ ሀገራችን ሀገርን ከመውደድ ኢትዮጵያውያን ሀገራቸውን የሚወዱ ህዝቦች ናቸው በብዙ መልኩ። ግን አስከፊውንም ገጽታ አይተን ተፋልመን በወንድማማችነት ማለፍ ያለብን ህዝቦች ጭምር ነን። እኔ ይሄ ምዕራብ ሰራሽ የሆኑ የፖለቲካ መስተዳደሮች ሁሉ ለኢትዮጵያ ይመጥናሉና ይስማማሉ ብዬ ባልችልም እንዳለመታደል ሆኖም ደግሞ እዚሁ ሀገር አድጎ ፖለቲካዊ ሀሳብ ሆኖ ተቋማት ተመስርተውበት ምናምን የምታየው የጎለበተ የመተዳደሪያ መንገዶች ባይኖርም እኛ ሀገር አንድ ነገር ግን ግልጽ ነው፣ እየተሸዋወድክ የሚሆን ነገር አይደለም። በየትኛውም ተዋረድ ላይ ያለን መሪ እያመለክ ሰብዕናውን ሁሉ ረስተህ ነገ ሲያስነጥስ እንዲህ እርስዎ የሚያስነጥሳሉ እንዲህ እያልክ የተሻለ ሀገር መመስረት አይቻልም በፍጹም። ስለዚህ ምኞቱንና እውነታውን link የማድረግ ብቃት ያስፈልጋል።
እኔም ራሴን በሆነ በሆነ ነገር ለፍቼ የሆነ ቦታ ማግኘት እፈልጋለሁ። Dream ብቻ ከሆነ፣ 8 ሰዓት በላይ የማልሰራለት ከሆነ ግን ለዛ ህልሜና ምኞቴ እየቃዠው ነው። እንዲያውም contradict እያደረኩ ነው የሚሄደው። Collectively ስታየው አሁን ብዙዎቻችን ያልሰከነ እብደት ላይ ነን። መጠፋፋት እንደ ፍጹማዊ ፖለቲካዊ ስሌት ነው ያለው። በብዙ የፖለቲካዊ ኃላፊነት ላይ ያሉ ሰዎች ለምንም ሳይበቁ ታያቸዋለህ። ለፍጹም የህዝብ ክህደትና ፍጹም ጭካኔን ሲተገብሩም ታያለህ። መሰሪነት እንደ ጥበብ ሲጠቀሙም ታያለህ። እነዚህን ሁሉ አውዳሚ አስተሳሰቦቻችን ጠፍተው አገሬ ብዙ ዓመት የኖረችው ከመለኮታዊ ገጽታ አላት የምንላትን ነገር ለመገንባት ቁርጠኛ ቁርጠኛ ገት ያለው ሰዎች መሆንን ነው ለማየት የምፈልገው። እምብዛም ገት ያለን ሆነን አላገኘውም እኔ በዘመኔ ስለ እውነት፣ ስለ ጥበብ፣ ስለ ሌላም ነገሮች እና እርኩስ ተግባሮችን ሁሉ እና መሪዎችን ሁሉ በጥርጣሬ ውስጥ ማየት ተገቢ ይመስለኛል። ያለበለዚያ ደግሞ ልክ አሁን ከጥቂት ሰዓታት በኋላ አዲሱ ዓመት ይገባና ያው ደረት እየመታን እንዳንቀጥል እሰጋለሁ።
መልካም፣ ያነሳችኋቸው ነጥቦች በእርግጥ በተለይ የሃይማኖት እና የፖለቲካ መቀላቀል ፖለቲከኞቻችን ሃይማኖተኛነታቸውን እንዲያቆሙልን መጠየቅ ያስፈልጋል። በእውነት አሁን ዛሬ የወጣውን የጠቅላይ ሚኒስትሩ መግለጫ እያየው ነበረ። ከዚህ በፊት የሚወጡትን መግለጫዎችን እናስተውላለን። መቆም አለበት። ሰው በ assign በተደረገበት ቦታ ኃላፊነቱን እንዲወጣ እንደምታበረታታ ሆኖ ደግሞ በሌሎች ቦታዎች ላይ ጣልቃ ገብነት ሲፈጥር ማየት ትንሽ እንትን ይላል፣ ደስ አይልም። ስለዚህ ኢትዮጵያ የምትፈልገው ምንድን ነው ብለን ካሰብን ሰዎች በተሰማሩበት መስክ ሁሉ ውጤታማ እንዲሆኑ ነው። አንድ ሰው ወታደር ከሆነ ወታደር ነው እንጂ ክላሹን ይዞ ሊሰብክ አይችልም። መድረክ ተዘጋጅቶ መጽሐፍ ቅዱስ እያጣቀሰ ሊል አይገባም። ለራሱ ግን ሊያመልክ ይችላል። ለራሱ ሊያመልክ ይችላል። ስለዚህ ሀገር በሙሉ በመንግስት ትዕዛዝ እንዲጾም እንዲጸልይ የሚደረግበት መንገድ መቆም ያለበት ይመስለኛል። አንደኛ ለሃይማኖታችን ክብር እንድናጣ ነው። አሁን ኢትዮጵያ ውስጥ ሁሉንም ነገር abuse እያደረገ ነው። ባለፈው ስለ ሰላም ስናነሳ የነበረችን ሰላም የምትል ቃል ነች። ቢያንስ መሽሎክሎኪያችን ሰላም መሆን አለበት። ለማይወግኑን ሀገራቸውን ለሚወዱ ሰላምን ይመኛሉ ስል ነበር። ተዋጊዎች ለሰላም ነው የምንዋጋው እና ሰላም እንዲሆን እያደረግን ነው ብለው ያችን ቃል ነጠቁት። Abuse ተደረገ። ከዚህ በፊት ዲሞክራሲ abuse ሆነ፣ ምርጫ abuse ሆነ፣ የህዝብ ጥቅም abuse ሆነ፣ ሉዓላዊነት abuse። ከጥቅም ውጭ ስናደርጋቸው ደግሞ ዳግም እንዳይነሱ ማድረግ፣ ሰዎች የምርጫ appetite እንዳይኖራቸው፣ ስለ ፍትሐዊነት፣ ስለ ዲሞክራሲ፣ ስለ ፍርድ ቤት ለልጆቻቸው እንዳይነግሩ በማድረግ፣ በመግደል፣ ሀሳቡን በመግደል፣ idea ውን በመግደል፣ ከስር ከ root ኡ በማቀጨጭ ነው abuse የምናደርገው። ምክንያቱም ለፍትህ ብዬ ነው ብለህ የምታደርገውን ነገር ስለሚታይ ማለት ነው። ስለዚህ የቀረን ደግሞ አሁን ሃይማኖት ነበር፣ ቢያንስ ሃይማኖተኞች ነበር። አሁን ደግሞ ፖለቲከኞች ሃይማኖተኛ ሆነው መጡ። እኛም መምሰል ነው እንጂ የሚፈልጉት እነሱ እኛን ወደ አንድ መንገድ መውሰድ አልቻሉም። እኛ መጣላት ስንፈልግ ያጣሉናል። ሃይማኖተኛ መሆን ስንፈልግ ሃይማኖተኛ ሆነው ይመጣሉ። አይ በቃ የኢትዮጵያ ሕዝብ 90% ሃይማኖተኛ ሃይማኖት ስላለው እምነት ስላለው በዛ ነው ምመራው የሚለውን መቀነስ የሚያስፈልግ ይመስለኛል። በእውነት እኔ በጣም ብዙ ጊዜ ትግራይ ትጾማለች የሚል ጾም ሲካሄድ ሶስት አራት ጊዜ አይቻለሁኝ። ለምንድን ነው ብትል የሚነግርህ የለም። በእርግጥ ካለበት ሁኔታ አንጻር መጾም መጸለይ የግለሰቦች እንጂ የመንግስት አዋጅ መሆን የለበት። እዚህ የፌዴራል መንግስትም እንደዛው 5 ቀን ጹሙ፣ ጸልዩ፣ አመስግኑ አመስግኑ ተብሎ በየመስሪያ ቤቱ በዚህ ሰዓት ድረስ ኢትዮጵያ አምላኳን ታመሰግናለች ተብሎ ሲደረግ ነበረ። በእርግጥ አምላክ ግለሰባዊ ነው ብለው በሚያምኑ በአውሮፓውያን ዘንድ የኖቤል ተሸላሚ፣ የ ideology ተሸላሚ እና የእነዛ ጋብቻ ደግሞ እንደገና እዚህ የ collective አስተሳሰቡ ላይ መጣህ ይህን ነገር ማንሳቱም እኔ ቢበቃ ደስ ይለኛል። ለምን እኔ ሃይማኖተኛ ምሳሌ በሃይማኖት በኩል፣ ነገር ግን እነሱ ፖለቲከኞች ጹም ጸልይ ሲሉኝ በጣም ይቀፈኛል። እንዲያውም እንዳልጾም እንዳልጸልይ ነው የሚያደርግ። ለምን እነሱ የሚያደርጉት እናውቃለን፣ የሚሆኑት እናውቃለን። የእነሱ ስራ ስንጾም ስንጸልይ ምንጾም ምንጸልይባቸው ምንሰግድባቸው ቦታዎች ሰላም እንዲሆኑ ማስደረግ፣ እነዛ ቦታዎች እንዳያልቁ ማስደረግ፣ በእምነታችን ምክንያት በሃይማኖታችን ምክንያት እንዳንገደል፣ እንዳንሞት፣ እንዳንፈናቀል እና የሞታችን መነሻም ሃይማኖታችን እንዳይሆን ማድረግ ነው የሚጠበቅባቸው። ግን ሳያደርጉ ቆይተው ደግሞ እንደገና መጥተው በአረር ውስጥ በሚደረግ ጸሎትና ምህላ ውስጥ እኛ ካልመራ ነው ብሎ በየቤተ መቅደሱ mic መያዝ፣ ቀሲስ እንትና የሚባሉ ሼክ እንትና የሚባሉ አስጀመሩ ምናምን እያሉ ዜና መስራትም ይከብድ ይመስለኛል። ጋዜጠኝነትም ገደል ገብቷል። እኔ በጣም ትላንትና የኢትዮጵያ ፕሬስ ድርጅት የሰራውን እያየው ነበር እና የእንግሊዟ ንግስት ኤልሳቤት በ96 ዓመታቸው ማረፋቸውን አስታወቁ ይላል። እና አሁን ይህን ያነሳሁት ለምንድን ነው? እዛ ሃይማኖት ላይ ማንሳት ስላልፈለግኩ ነው። ጋዜጠኝነቱ በጣም ትልቅ ጥያቄ ውስጥ ገብቷል። በተለይ የመንግስት ሚዲያዎች አንድ አይነት ርዕሰ አንቀጽ ይጠቀማሉ፣ አንድ አይነት title ይጠቀማሉ፣ አንድ አይነት ስድብ ነው የሚጠቀሙት። በተለያየ መንገድ እንኳን ማሰብ የማይቻልበት ደረጃ ላይ ጋዜጠኝነቱም እየሞተ የብሔር ጋዜጠኝነት እየሆነ ነገ አዲስ አበባ ዩኒቨርሲቲ መማርክ value የለውም። አንድ ክልል ውስጥ ተመረክ በዛው ክልል ውስጥ ጋዜጠኛ ሚዲያ ውስጥ ካልገባ ድረስ የኢትዮጵያ ጋዜጠኞችም እየጠፉ ነው የሚሄዱት። ይሄን ማየት ያስፈልጋል። ነገር ግን ደግሞ ትልቁ ነገር ኢትዮጵያ ምንድን ነው ፍላጎቷ የሚለውም ማየት የሚያስፈልግ ይመስለኛል። ትልቁ በሽታ ምን መሆን ነው የምንፈልገው ነው። እኔ አሁን በጣም ውስጥ የሚመጣው የአንድ state dream ምንድን ነው? ሉዓላዊ፣ እሺ፣ ምን አይነት ሉዓላዊነት? የበለጸገች፣ ምን አይነት የበለጸገ፣ የማን dream ነው ያ መበልጸግ በራሱ የማን dream? የህዝቦች just ውጊያው የህዝቦቿ dream ነው ወይስ ጦርነቱ የህዝቦቿ dream ነው? ምንድን ነው ኢትዮጵያና ኢትዮጵያ የምትፈልገው የሚለውን በዚህ 2015 ማየት የሚያስፈልግ ይመስለኛል። ድርድርም ሲባል ግማሹ አይቀበልም፣ ሽግግር መንግስትም ሲባል ግማሹ አይቀበልም፣ ምርጫ ሲባልም አይቀበልም፣ ለውጥም ሲባል አይቀበልም። አሻግራችኋለሁ የሚለውም እኔ ያልኩት ምርጫ እስኪመረጥ ነው እንጂ ሁሉ ጊዜ እኔ ላሻግራችሁ ነው እንዲህ ብለዋል ጠቅላይ ሚኒስትሩ። By the way ትክክለኛ መልስ መልሰዋል። እነዚህ ያሻግሩናል፣ ከምርጫ በኋላ ሁሉ ያሻግሩናል እያሉ የሚጠብቁ ሰዎች ስላሉ እኔ ያልኩት እስከ ምርጫ ነው፣ ከምርጫ በኋላማ መንግስት ምን የምን ማሻገር ስራ ነው የምሰራ ብለዋል ጠቅላይ ሚኒስትሩ በግልጽ የተናገሩት ደግሞ። ስለዚህ አሁን እንደነ ብርሃኑ ነጋ አይነቶቹ ሰዎች እዛ ውስጥ ያሻግሩናል፣ still now እስካሁን ይቀጥላሉ፣ ብልጽግና መተቸት የለበትም እያሉ በፓርቲያቸው ውስጥ የራሳቸውን ፓርቲዎች የሚያሳቁ ሰዎች አሉ። በትክክል ኢትዮጵያ ምንድን ነው የምትፈልገው? መጥፋት ነው የምትፈልገው? እኔ መንግስቱ ኃይለማርያም አራት ጥያቄ ጠይቆ ነበር። እኛ የኢትዮጵያን ሕዝብ እናውቀዋለን፣ እሱ ሲያውቀናል። ፍላጎታችን ምንድን ነው? ምን መሆን ነው የምንፈልገው? መጨረሻ አካባቢ የጠየቁት ጥያቄ ነው። ግን እሱ መነሻ አድርጌ ሳይሆን በትክክል ኢትዮጵያ ምንድን ነው የምትፈልገው የሚለው መታወቅ የለበትም ወይ? ፍላጎታችን ምንድን ነው የሚለውን እስኪ ምናልባት
ምን አለ መሰለ፣ ይህን ጥያቄ ለመመለስ መጀመሪያ ከቅዠት ፖለቲካ መውጣት አለብን። አሁን እኮ ኢትዮጵያ ውስጥ ያለው የቅዠት፣ ይሄ የአየር ላይ ፖለቲካ ታውቃለህ? ይሄ የአየር ላይ ፖለቲካ ነው። የማትጨብጠው፣ የማትዳስሰው፣ የማትተነትነው ፖለቲካ ነው ኢትዮጵያ ውስጥ ያለው እኮ። በዚህም በዚህም ወጣቶቿን አሰልፋ በጥይት አረር የምትደባደብ ሀገር ከ3 ዓመት በኋላ ከስንት ዓመት በኋላ ልዕለ ኃያል ትሆናለህ ይለዋል። እስቲ እግዚአብሔር ያሳይ። የኔ ጌታ፣ ከሰማይ የወረደ መና ለመብላት እኮ ከግብፅ መውጣት አለብህ። በተአምር ራሱ ከሰማይ የወረደ መና ለመብላት ከግብፅ መውጣት፣ ውጣ ስትባል ከግብፅ መውጣት አለብህ፣ ተአምር እንዲደረግልህ። በተአምር ራሱ መስፈርት ዝም ብሎ እኮ እኔ በየት አይነት መስፈርት እንደሆነ ግራ ነው የሚገባ። በረሃ ላይ ሂደህ ማርና አንበጣ ለመብላት ባህታዊ መሆን፣ መመነን፣ ከ society ወጥተህ የተለየ አስተሳሰብና የተለየ ማንነት ሊኖርህ ይገባል። ዝም ብሎ ለየትኛውም ሰው አይሰጥም። ስለዚህ በየትኛው መስፈርት ነው ዜጎቿን በረሃብ የምትገድል፣ ከጦርነት ለመውጣት አቅቷት የምትቃትት፣ ወጣቶቿን በጦርነት እያስፈጀች ያለችው፣ በኑሮ ውድነት የሚሰቃይ ህዝብ የያዘችው ሀገር በምን መስፈርት ነው እስቲ ከሆነ ዓመት በኋላ ልዕለ ኃያል የምትሆነው? እሱን ስትመልስ ነው። ከዛ በኋላ ምንድን ነው የምንፈልገው? ህዝቡ የሚፈልገው ሌላ፣ ፖለቲከኞች የሚነግሩን ሌላ፣ society የሚጠይቀው ምንም የተዘበራረቀ የህልም ዓለም ውስጥ ነው ያለ ነውና ከህልም ዓለም መውጣት አሁን 2015 እንዴት ይሻላል አለ እያለ ነው። መጀመሪያ ከህልም ዓለም መውጣት አለብን። ይህ ካልተጨበጠ ካልተዳሰሰ በየትኛውም ብትነግረኝ ፖሊሲ የሌለው፣ ስትራቴጂ የሌለው፣ እንዲህ ዝም ብሎ በአየር ላይ እንዲህ ትሆናለህ ብቻ የሚባል ነው። እኔ ይመስለኛል የ self development መጽሐፍቶች አሉ፣ የምዕራባውያን center ናቸው። ምዕራባውያን ላይ ስትሄድ ወደህ ፈቅደህ ነው ድሃ የምትሆነው። ለምን? System ኡ አለ፣ ህጉ አለ፣ ተመቻችቶልሃል፣ ብድር ይሰጥሃል፣ መንግስት ያመቻችልሃል፣ ብትከስር አማካሪ ፋይናንስ ይቀጥርልሃል፣ አማካሪ ሁሉም ነገር የተመቻቸ። ምንድን ነው ጌታ ምን ሆነሃል ብለህ ነው እጅን ተስሞ ስራ የምትሰራው። ስለዛ ምናልባት ሰው depression ይዞት ይሆናል ወይ ድሃ የሚሆነው ወይ የማይሰራው። ስለዚህ የሚያነቃቃ እነሱ አነቃቂ ነው የሚፈልገው። እኛ ወንድሜ አነቃቂ አይደለም የምንፈልገው፣ መሪ ነው። ከድህነት የምትወጣው በዚህ ፖሊሲ ነው፣ ይሄ ስታረግ ብሎ ስትራቴጂ ሲነድፍልኝ ነው እኔ ሰርቼ ተለውጬ መኖር የምችለው እንጂ የምዕራባውያን positive ምንድን ነው thinking ምናምን የሚል መጽሐፍ አንብበህ
ቀላልም ነው እሱ፣ ቀላልም ስለሚሆን እኮ ነው ለመረዳት።
ሀብታም እሆናለሁ ስላልክ እኔ አንዳንድ motivational speaker ኦች በጣም ይገርሙኛል። ይሄ አሁን ፖለቲካ ራሱ የ motivational speaker ነው እንጂ politics እኮ አይደለም። ሀብታም እሆናለሁ ካልክ ሀብታም ትሆናለህ። እንዴት ዝም ብለህ ሀብታም እሆናለሁ ስላልክ ሀብታም ትሆናለህ?
ስንት ዓመት ተመኝቻለሁ፣ ግን አንድ ቀን ጠብ ያለልኝ ነገር የለም።
በምኞት የሚሆን ነገር
የሚሆን ነገር የለም። ገብቷል። ስለዚህ ይሄ ከቅዠት ዓለም የኢትዮጵያ ትበለጽጋለች። እሺ ትበልጽግ፣ መበልጽግና ሁላችንም ይሄ ድሃ አትበሉ፣ ለብልጽግና ነው መስራት ያለብን። Okay እሺ፣ ግን ቢያንስ ቢያንስ እኮ ለመበልጸግ መብላት አለብህ አይደል? ስንት የኢትዮጵያ ሕዝብ ነው አሁን በልቶ ማደር የሚችለው?
Almost 20 ሚሊዮን ህዝብ በእርዳታ ስር ነው ያለው።
እኮ። አሁን ይሄ ወደ ብልጽግና ነው የሚያመራው? እሱ የሚነግረኝ እውነት አሁን ይሄ ወደ ብልጽግና ነው የሚያመራው? ይሄ ወደ እድገት ወደ ልዕለ ሀያልነት ነው የሚያመራው? አሁን ይሄ የምትነግረኝ ያመራል ወደዛ? እንዴ reality የሚባል እኮ ነገር እኮ አለ አይደል? ባልና ሚስት ጠዋትና ማታ የሚጨቃጨቁ ከሆነ ያን ትዳር እንደሚፈርስ ነብይ መሆን ይጠበቅብሃል እንዴ? አይጠበቅብህም እኮ። ማታም ይጣላሉ፣ ትሄዳለህ፣ ታሸማግላለህ። ማታም ይጣላሉ፣ ቀንም ይጣላሉ። ከዛ በሽምግልና አንተ ታክቷል። ይሄ ትዳር እንደሚፈርስ ወይ መኪና እየተንገዳገደ እንዲህ እንዲህ ከሆነ ጋር ሄዶ እንደሚላትም ይጠፋል ሰው እኮ ነው። ሀገር ከዚህ የተለየ ነው እንዴ ጎበዝ? ከዚህ የተለየ ነው። ስለዚህ አሁን ኢትዮጵያ ምንድን ነው የምትፈልገው ለማለት ከቅዠት ፖለቲካ መውጣት መቻል አለብን። ይሄ ድህ ይሆናል፣ ድህ ይሆናል። ይሄ negative energy የሚሰጡት እኛ negative energy እንዴት እንሰጣለን? አሁን አልፎልን ነው አግኝቶ ነው። ግን ያለነው የአየር ፖለቲካ ላይ የማይዳሰስ የማይጨበጥ የአየር ፖለቲካ ውስጥ እስከሆነ ድረስ ይሄን አሁን የምትጠይቀኝ ጥያቄ ለመመለስ በጣም ከባድ ነው የሚሆነው። ያ ሲሆን ኢትዮጵያ ምንድን ነው የምትፈልገው ካልከኝ እኔ አሁን የምፈልገው ልንገርህ፣ ዲሞክራሲ ይናፍቀኛል። ዛሬ ይህን ተቆጣጠሩ፣ ነገ ይህን ተቆጣጠሩ ከማለት የኢትዮጵያን እከሌ ተጣልተው ሄዳ አስታርቃ ሰላም አመጣች፣ የ negotiation ኑ መሪ ሆነች የሚለው ቀን ይናፍቀኛል። በቃ ይህን ነው የምፈልገው። ኢትዮጵያ ይህን የምትፈልግ ይመስለኛል። ዩክሬን እና ሩሲያ ሲጣሉ ኢትዮጵያ ያላት ሚና ሰላም እንዲመጣ ያላት ሚና በዜና ተነግሮ እንዲሰማ እፈልጋለሁ እንጂ ተደራደሩ ሲባል አንደራደርም የሚል ሀገር ታረቁ፣ ግዴላችሁ የራሳችሁ ዜጋ አትፍጁ ስትባል አይ አይሆንም፣ እከሌ ካልጠፋ ወይ እከሌ እንዲህ ካልሆነ ብለህ ግትር ፖለቲካ ይዘህ ታድጋለች፣ ትመነደጋለች፣ ብልጽግና ይመጣል፣ ለሀያል ትሆናለች ብትለኝ እኔ አይዋጥልኝም። ስለዚህ ወደ ኢትዮጵያ ምንድን ነው የምትፈልገው? ዲሞክራሲ ይፈለጋል፣ እድገት ይፈለጋል። የጋራችን የምንለው የራሳችን የምንለው መንግስት ያስፈልገናል። በመንግስትና በህዝብ መካከል ደግሞ ጥብቅ ቁርኝት ሆኖ ኢትዮጵያ ላይ ከፍ ያለች ልዕልና ላይ ብታገኛት ደስ ይላል። እሱ ነው የምንፈልገው እኛ፣ የኢትዮጵያ ህዝብ እሱ የሚፈልግ ይመስለኛል።
ምናልባት እንግዲህ 2015 እሱ ፍላጎታችን ሊሆን ይችላል።
ችግር የለም። ቅዠትና እውነታ ላይ ባለው በርትራንድ ራስል የሚባል እንግሊዛዊ ፈላስፋ ነበርና የኖቤል ተሸላሚ ነበር በ logic። እንደው እሱ ላነሳ ፈልጌ ነው። ከመሞቱ ጥቂት ጊዜያት በፊት መጨረሻዎቹ አካባቢ ይመስለኛል archive BBC ላይ የተለቀቀ ፊልም ላይ ነው ያየሁት። እርግጥ ሰውየው ብዙ ጽፏል። እዛ ላይ ለሰው ልጆች እንደው ምን ትመኛለህ በሰላም እንዲኖሩ፣ ለምን በርትራንድ የመጀመሪያውንም የሁለተኛውንም የዓለም ጦርነት አይቷልና ሲሉት በቃ ምኞትና እውነታን ለይቶ ማየት የሁሉም ተመራማሪና የሁሉም ሰው ስራ እንዲሆን እመኛለሁ ይላል። ማለት ምኞቶች አሉ፣ ቅዠት የሚመሳስሉ ምኞቶች ይነገራል። በየዩቲዩቡ ሞልቷል። አንደበት እኛ ሀገር መንበልበል የሚችል ብዙ አንደበት ያለው ሞልቷል። ግን ወደ ጉዳዩ ባለቤትነትና ወደ ባለሙያተኞች ስትወስደው ተራ ምኞት ይሆንብሃል። ከእውነቱ ጋር የማይገናኝ ይሆንብሃል። የፊዚክስ ዓለም በፊዚክስ ህጎች ይገዛል። እመነኝ በቃ ከዛ ውጭ ያለው ቅዠት ነው። ፊዚስቶች ቢሰሙ ይስቁብሃል፣ ወይም አታውቀውም፣ የለም ያ ነገር። በንግድ ዓለም የንግዳዊ አስተሳሰቦች አሉት። ከበቃሉ ገዝቼ ጨመር አድርጌ ደግሞ ለገብሬ ሸጬ ትርፍ እንዴት ነው የምሰራው የሚልህ ነገር አለ። I think በ politics ውስጥም ፖለቲካዊ ሀሳቦች የሚዳኙን ይመስለኛል። ከነዚህ ገዢ ከሆኑ foundational ከሆኑ ሀሳቦች ውጭ የምታደርገው ነገር ተራ ቅዠት ነው። አሁን ሰላም ስትለኝ ሰላም ምንድን ነው? ሰላም እንዴት ይሰራል? ሰላም እንዴት frame ይደረጋል? ሰላም ከምን ይጀምራል? Negative ነው ወይ positive ነው ወይ? ወደ ሙያተኞች ትንተና ውስጥ ትገባለህ። ምን አይነት ቁርጠኝነቶች ለስካ መሳሪያ የመሳሪያ አፈሙዝ መያዝ ብቻ ሰላም ማምጣት አይደለም። የሰው ልጅ ሙሉ አቅሙን utilize እስካላደረገ ደግሞ የ full realization of human potential ምንም ነው ወደሚሉትና ወደዛ ጉዳይ ወደ ተመራመሩት ሁኔታዎች ይወስደዋል።
በከፊል በከፊል ጥቂት ግንባር ቀደም ከሆኑ ፖለቲከኞቻችን በስተቀር ብዙዎቹ የሚቀባጥሩልህ በዚህ የፖለቲካዊ ዓለምና አውድ ውስጥ የሌለ ነው። እመነኝ፣ ይህን ብዙዎቹን አዳምጬ ስላየኋቸው መበልጸግ ማደግና መበልጸግ ያለው ልዩነት፣ የቁጥር ጥርጠራና true authentic የሆነ development ያለው ልዩነት። ሰላም ስንል የትኛውን ሰላም ነው የምትለኝ? እንዴት ወደ ተግባሩ ላመጣው እችላለሁ? እንዴት እናቶች መንደር ድረስ ላወርደው እችላለሁ? የ role of media የተለያዩ ነገሮችን ይጠይቃል። ለምን ሙያው ያን ስለሚጠይቅ ነው። My friend፣ በቃ ከዛ ውጭ ያለው ነገር ከዚህ መሰረታዊ ከሆኑ የጉዳዩ ሀሳብ ውጭ ያሉ ነገሮች በሙሉ ወይ ሌላ ዓለም እያየህ መሆን አለበት ወይም ደግሞ ሀቁን ካለመቀበል ይመጣል። እና ይሄንን ነው ነገሮች ስትመረምር ራሱ ለግላዊ ፍላጎትህና ስሜትህ እንኳን እንዳይሆን እኮ ብዙ የ research ነገሮች ያግዱሃል። ለእኔ ፍላጎት አይደለም ወደ ሀቅ እንዲወስደኝ ነው የምፈልገው ብለህ ይሄ የምታደርግበት ዋናው ምክንያት ራስህንም ከአደጋ ለማዳን ነው። ራስህን ከአደጋ ለማዳን ይጠቅምሃል። ለምን የውሸት ራስህን እየደለልከው ነገሮች እጅህ ካመለጡ በኋላ ብትጯጯህ እንደ ውሸታም እረኛ ነው የምትሆነው። ውሸታም እረኛ እኛ ሀገር ብዙ ነው እና ከዛ የዘለለ እንዲሆን እመኛለሁ። ብዙ እምቅ አቅሞች አሉ። ብዙ የኢትዮጵያን ችግሮች የመፍታት አይደለም ቀጠናውን ሰላም የማድረግ እና ዓለም ላይ በጣም እድሜ ለአባቶቻችን credit ኦች አሉ በብዙ መልኩ። ቀዳማዊ ኃይለሥላሴ አስታራቂ አልነበሩም እንዴ? በየጎሳ ጸብ ውስጥ አፍሪካ ውስጥ እግር እጃቸውን ተስሞ ያስታርቁ ነበር። እና ያን grace የሆነ ነገር እንድናገኝ እመኛለሁ። ይሆናል ይሄ ነገር ዋጋ ሳከፍል ይሁን ነው ምልህ ነገር ከምርምር የሚያመልጥ ነገር የለም። Believe me፣ እውነቴን ነው የምነግርህ። ከሳይንስ የሚያመልጥ ነገር የለም በቃሉ። እዳህን ግን ሳትጎዳ ይሄ መሆኑ ላይቀር ቶሎ ቶሎ የቤት ስራ ልስራ ብለን ብንነሳ ይሻላል ኢትዮጵያውያን። ካለበለዚያ ሁሉም ነገር እንደው ቀቢጸ ተስፋ ነው፣ ዝም ብሎ ባዶ።
መልካም። በእርግጥ የኢትዮጵያ ምን መሆን ነው የምትፈልገው የሚለውን ያነሳሁት
እሱን ላይ ምንድን ነው መሰለህ፣ በዚህ የጥናት መስክ ውስጥ state as rational entity ነው የምናየው። ሀገረ መንግስት እንደ አንድ በምክንያት እንደሚያስብ entity ይወሰዳል። በምክንያት የሚያስብ entity ከተወሰደ ደግሞ ከመሰሎቹ ጋር ያብራል፣ ከመሰሎቹ ጋር ይደራጃል፣ አውጥቶ አትርፎ ያተርፋል፣ በውስጡ ያሉ አካላትን አደራጅቶ ሀገር ይመራል። ለምን ይሄ አእምሮ ፋክልቲው ያልተቃወሰ ሰው የሚያደርገው ስራ ነው። ጠዋት ትነሳለህ፣ ቁርስን ትበላለህ፣ መስታወት ፊት ትቆም ይሆናል። እኔ መስታወት ብዙም አላይ፣ ሌላም ሌላም ነገር ታደርጋለህ። ለምን ይሄ ውስጥ የሚሰራ ፋክልቲ አለ። አይ ዛሬ በቀን ይሄን መጨረስ አለብኝ፣ the coming 6 months ደግሞ እንዲሰራለሁ ትላለህ። በቃሉ as rational being ማለት ነው። እንደዚህ አገርንም እንደዛ ነው የምትወስደው። አገራት ሁሉ 200 ሀገራት ሉዓላዊ ሆነው በተሰለፉበት ይሄ ህግ በሌለው ዓለም ውስጥ ስትኖር ከማን ጋር አብሬ ምንን አድርጌ ከውስጥ ያለኝን ኢኮኖሚ እንዴት ከፍ አድርጌ ዜጎቼን ሙሉ አቅማቸውን ተጠቅመው እንዴት እንዲኖሩ አደርጋለሁ እኮ ነው የሀገር ትርጉሙ። ሌላ ታምር እኮ አይደለም። State as rational being ነው ማየት የሚኖርብን። አስቦ አውጥቶ አመዛዝኖ እንደሚኖር አንድ entity ይታያል። ለምን ሊቃውንት ዓለም ላይ ሄንሪ ኪሲንገርን በለው ሌሎቹ ከዚህ ውጭ ለሀገረ መንግስት define የሚያደርግ ነገር የላቸውም። ስለዚህ የሀገር aspiration ኖች አሉት፣ expectation ኖች አሉት፣ በውስጡ የሚሰሩ state machinery ዎች አሉት። እነዚህን አጣምረህ ለአንተም ለአካባቢህም ለሰላም እንቅፋት እንዳትሆን ማድረግ ነው።
እዮሃ አበባዬ፣ እዮሃ